የተወደዳችሁ ተመልካቾቻችን፣ ከአማራ ቴሌቪዥን ሳምንታዊ የገቢያችን መሰናዶ እነሆ ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራል። ዛሬ በገቢያችን መሰናዶ ከጀርባ እንደምታዩት እንግዲህ ደረሰኝ እጠይቃለሁ ኃላፊነቴን እወጣለሁ በሚል መሪ ቃል የአማራ ክልል ገቢዎች ቢሮ ከባህር ዳር ከተማ አስተዳደር ጋር በመነጋገር የ2013 የግማሽ ዓመት በጀት ማለት ነው ኃላፊነታቸውን የተወጡና መልካም ስራ የሰሩ ባለሙያዎችን፣ ክፍለ ከተሞችን እንዲሁም ደግሞ ታማኝ ግብር ከፋዮችን የእውቅናና የንቅናቄ መድረክ አዘጋጅቷል። ይህም በተመለከተ ዛሬ ወደ እናንተ እናደርሳለን ማለት ነው። ጥሩ ጊዜ ከፕሮግራማችን ጋር።
ሰው ሰራሽና የተፈጥሮ ችግሮችን እየተፈታተኑ ቢሆንም ችግሮችን እንዳመጣጣቸው በመመለስና ተቋቁሞ በማለፍ ሁሉን አቀፍ የለውጥ ጉዞ ላይ እንገኛለን። በመሆኑ ይህንን የለውጥ አስቀጥሎ ወደማይቀለበስበት ደረጃ ለማሸጋገር ከመቼውም ጊዜ በላይ አስተማማኝ የሆነ የፋይናንስ አቅርቦት መኖሩ የግድ ይለናል። የዚህ ፋይናንስ አቅርቦት ምንጭ በርካቶች ቢሆንም ዋነኛውና ግንባር ቀደሙ ደግሞ የገቢ ተቋሙና የገቢ አሰባሰብ ስራችን ነው። የገቢ አሰባሰብ ተግባራችን እንዲነቃቃና ሁሉም ባለድርሻ አካላት የበለጠ ተሳታፊ እንዲሆኑ የዚህ አይነት መድረክ በማዘጋጀት እውቅና መስጠት ላቅ ያለ አስተዋጽኦ ይኖረዋል። ከዚህ አንጻር ባለድርሻ አካላትን ጨምሮ የገቢ ተቋሙና የከተማ አስተዳደሩ ባደረጉት ርብርብ በ2013 ዓ.ም እንደ ሀገር የተጋረጠብንን የኮሮና ቫይረስና የጸጥታ ችግሮችን በመቋቋም በበጀት ዓመቱ እንድንሰበስብ ከታቀደው ብር 2.339 ቢሊዮን ውስጥ 1.2 ቢሊዮን ብር በላይ መሰብሰብ ችለናል። ስለሆነም ይህንን አፈጻጸም እንዲመዘገብ ላደረጉ ምስጉን ግብር ከፋዮቻችንና የገቢ ባለሙያዎች እንዲህ አይነት መድረክ በማዘጋጀት እውቅና መስጠት አስፈላጊ ነው። ይሁንም እንጂ የሰበሰብነው ገቢ ከአጠቃላይ መሰብሰብ ካለብን አንጻር ስናየው ገና ግማሹ ላይ የምንገኝ እንደሆነ ያሳየናል። ስለሆነም ከተማችንና ክልሉ የሚጠይቀውን የልማት ጥያቄ የሚመልስ ስላልሆነ ሁላችንም እጅ ለእጅ ተያይዘን ገቢያችን ከዚህ በላይ የሚሆንበትን ስራ የምንሰራ ሆኖ በቀጣይ ቀሪ ወራት ሁላችንም የገቢ አሰባሰብ ስራው የእኔ ነው በሚል ስሜት የበኩላችን እንድንወጣ ጥሬን አቀርባለሁ።
ሰላም ሰላም ዋናው ነገር ሁሉም ይስራ ለእናት ሀገር። ሀገር ማለት የሁሉ ሀብት ያለንታችን መሰረት ነው የጀርባ አጥንት ግብር ዕዳ ነው።
በመድረኩ በገቢ አሰባሰብ ዙሪያ የነበሩ መልካም ነገሮችና የታዩ ተግዳሮቶችን በባህር ዳር ከተማ አስተዳደር የትምህርትና ኮሚኒኬሽን አስተባባሪ በሆኑት በአቶ ተመስገን አንዱዓለም የመነሻ ጽሑፍ ቀርቦ ውይይት ተደርጓል።
የትምህርትና የግንዛቤ ፈጠራ አሁንም ይቀራል ብዬ አስባለሁ። ምናልባትም ትምህርትና ግንዛቤ የሚሰጠው ሰው እውነተኛውን critical የሆነውን ግብር ከፋይ ላይሆን ይችላል የምናገኘው። Front line ላይ ያለውን ወይንም በገቢ አሰባሰብ ላይ የማይገናኙትን ሰዎች እያገኘ ልንወያይ እንችል ይሆናል እና የትምህርትና ግንዛቤ አሰጣጥ ላይ የተወሰነ ይቀራል ብዬ አስባለሁ። ትምህርትና ግንዛቤንም ብንከፋፍለው ብዙ ጊዜ የኮንስትራክሽን ሰዎችንና የህንፃ መሳሪያ ሰራተኞችን ወይንም በሌላ ዘርፍ ያሉትን አንድ ላይ ሰብስበን አንድ ቀን ብናወያያቸው ችግራቸውም አንድ አይደለም፣ መፍትሄውም አንድ አይደለም እና ብዙ ጊዜ አንዳንዱ እጅግ የደረሰኝ መቁረጥ ችግር ሊኖርበት ይችላል። ከላይም ስለማያገኝ ከታችም አልቆርጥም በሚል ፈተና ውስጥ እናያቸዋለን። አንዳንዱ ደግሞ ደረሰኝ ላይ ምንም አይነት ችግር የለበትም። እንዳውም በንጽጽር እጅግ በጣም ደረሰኝ የቆረጡ ሰዎች እና ይሄንን ያህል ሸጣችሁ ለምንድን ነው ይሄን ያህል ገቢ የማታስገኙ? እንግዲህ ገቢና ወጪን ማሳየት fact ነው እና በ fact ኦቹ ብቻ ተመስርቶ ፍቅር ያለውን ግንኙነት ከማድረግ የማራራቅ system ኦች ይታያሉ እና ትምህርትና ግንዛቤ አሰጣጡ ላይ እንዲሁ በዘርፍ እየተለያየ ቢሆን የሚል ሀሳብ አለኝ።
ሁላችንም ቢሆን ግብር ከሌለ ልማት አለ ብለን አናስብምና ማናችንም ቢሆን ለክልሉ ላይ ልማት የለም ብለን ያው ቅድሜ እናወራለን፣ ክፍል ታክስ ምንከፍልም አንከፍልም ማለት ነው። ነገር ግን አሁን እዚህ ላይ አሁን ከእንትኑ ላይ መድረኩ ላይ ከተገለጸ ጽሁፍ ላይ መጨረሻ አካባቢ ያየሁት ነገር አለ። ምናልባት ክፍል ማለት ግብር ስንከፍል ፌዴራልና ክልል የሚከፈል ግብር ከሚለው ላይ ማለት ነው። ለምሳሌ ማናችንም ቢሆን መጀመሪያ በመነሻ መሆን እንዳለበት አምናለሁ። ምክንያቱም የለንበት ቦታ ሲለማ ለሁሉም ማዳረስ ስለሚቻል ማለት ነው። ምናልባት ይህ ክልልና ፌዴራል የሚባል ነገር አብዛኛው ባለሀብቱ እንትን ፈቃድ ሲያወጣ ፌዴራል ውስጥ የሚሄድበት ነገር አለ። ምናልባት እዚህ ላይ ያለው ነገር ምንድን ነው? ምክንያቱም አሁን ለምሳሌ በፊትም የሆነ ሀሳብ ነበረን እኛ ማለት ነው። ፌዴራል ስንከፍልና ለክልል ስንከፍል ለክልሉ የሚሰጠው ፋይዳ ካለው ለክልል ግብር ከፋይ ሆነን ማንከፍልበት ነገር ምንድን ነው ያለው? ምናልባት እዚህ ላይ እኔ ግልጽ ነገር ቢቀመጥ።
ሁሉን ጣት ወደ እናንተ እንዳንቀስር ነው። ከእኛም ከነጋዴዎች አካባቢ እጅግ አሳፋሪና ነውረኛ የሆኑ ስራዎችን እኛም እናያለን ከተማ ውስጥ ስለሆን። በዚህ እኔ ለምሳሌ ኮራ ብዬ ለመናገር ነጋዴው በሙሉ ኮራ ሲል ነው እንጂ አንድ ግለሰብ ብቻ የሆነ ነገር መናገር ስለሌለበት በጣም በተቻለ መጠን የአካባቢው ማህበረሰብ ደግሞ እጅግ የታወቀ ነው። በዚህ በስነ ልቦናም ቢሆን በስነ ምግባር ከዚህ ላይ ትንሽ እንደው አንዳንድ ጊዜ ሰው ባያየው እንኳን ፈጣሪ የሚያየውን ገቢ ለማቅረብ መሞከር መቻል አለብን። ትንሽ እየሰጠን ይሄ ይቀረናል መባባል መቻል አለብን ብዬ አስባለሁኝ።
ግብር ከፋዩና ተቋሙ እንዲጠናከር ሊያደርገው የሚችለው ግንኙነታችን ለአንድ ዓላማ የሆነ ግንኙነት ግቡን ሊያሳካ የሚችለው ከመጀመሪያም እስከ መጨረሻም ድረስ የአእምሮ ስራ ላይ ስትሰሩ ነው። በቅጣት ሳይሆን በትምህርት በግንዛቤ ከልባችን አምነን ሲሆን ነው ውጤቱ ያማረ የሚሆንና ግንዛቤ ላይ አጠንክራችሁ ሂዱ። ግንዛቤ አያልቅም፣ ልክ ነው። ዛሬ መድረክ ፈጠርኩ ብል ጠዋት ላይ ከሰዓት ላይ ፈርሶ ላገኘው እችላለሁ በትንሽ የተዛባ አመለካከት። ስለዚህ የትላንቱ ለትላንት ነው፣ የዛሬ ለዛሬ ነው። ለነገው ደግሞ እንደ ነባራዊ ሁኔታው የአእምሮ ስራ ላይ አስፍታችሁ የግንዛቤ ፈጠራ ስራ ስሩ። ያነሳችሁትን ሁሉ ግብ ሊያሳካው የሚችለው ትምህርት ነው፣ ግንዛቤ ነው ያላችሁትን እንወስዳለን። በእቅድ በእያንዳንዷ አጀንዳ ላይ ለምሳሌ ደረሰኝ ላይ ግንዛቤ ፈጥረናል ብለን አቅርበነዋል፣ ግን የቀራል። ጊዜው በራሱ የሚፈጥራቸው ችግሮች አሁንም እንደገና ግንዛቤ እንድንፈጥር ያደርገናል። በዚህ ራሱን አስችሎ ግብ ይዘን በደረሰኝ አቆራረጥ ላይ ግንዛቤ ስናስፈጥር እነማን እነማን ላይ ነው ይህንን ግንዛቤ መፍጠር መቻል ያለብኝ፣ ከግንዛቤ ፈጠራ በኋላ ምንድን ነው ማገኘው ውጤት በሚል በእቅድ ግንዛቤ ፈጠራ ላይ መስራት መቻል አለብን። ከፌዴራል ግብር ከፋይነት ጋር ተያይዞ የተነሳው የክልላችን ኢኮኖሚ እንዳይዳከም ስንቅ መያዝ በጣም አስፈላጊ ነው። አሁን ስንቃችንን እየቆረጠምን ነው። በዚያ ልክ ደግሞ የእኛም ችግር ካለ እኛን ተቹን፣ ቤተሰቦቻችሁንን፣ ልጆቻችሁንን ከሀገር በታች እንጂ ከክልሉ በላይ አይደለንም። እኛ እየተወቀስን እኛ አስኮርፈን ወደ ፌዴራል ግብር ከፋይነት ምንሰድ ሳይሆን እኛ እየተወቀስን እኛ ከክልል በታች ሆነን የምንኖር እንጂ ክልላችን ገቢ የሚያጣበት አይነት ተቋም አይደለንም። እርግጥ ነው ቅድም በተነሳው ከአሰራር ከክትትል አኳያ ልዩነት የለንም። እንደ ሀገር ካሰብንም አሁን እንዲህ አይነት እሳቤዎች እየመጡ አለመሆን እንጂ ወደዚያም ቢወድ የሀገር ኢኮኖሚ ነው። በድርሻም ከመጣን 50% እናገኛለን። ወደዚያ ከሄደው መልሶ ወደኛ 50% ፈሰስ ይሆናል። ግን 100% ክልላችን ላይ ኢኮኖሚያችንን ማጠንከር መቻል አለብን። ችግር ሲመጣ እያዋጣችሁ አይደል እንዴ? በኮቪድ ጊዜ እናንተ አይደላችሁም ያዋጣችሁ? መንግስት ጥሪ አድርጎም ጥሪ ሳያደርግም በራሳችሁ ተነሳሽነት ብዙ እኮ አዋጣችኋል። ብዙ በችግራችን ደርሳችኋል። መፈናቀል ሲመጣ በራሳችሁ ተነሳሽነት ብዙ አዋጣችኋል። ብዙ አሰባስባችሁ ወስዳችሁ ደግፋችኋል። ይሄ መስጠትና ተቋምን አጠናክሮ በተቋም ደረጃ አቅም መገንባት ልዩነት አላቸው። ስለዚህ ቀስቃሽ ሳያስፈልግ የተጋረጠብንን ፈተና አልፈን እንድንሄድ እዚህ ላይ ታስቦበት ወደ ክልላችን መምጣት መቻል አለብን። እኛ ላይ የሚመጣ ጉድለቶችን ለማስተካከል ዝግጁ ነን።
ወደ ክፍለ ከተማ እንዲወርድና ደረጃ ሀሌቷ በአንድ መስኮት አገልግሎት ከተማ ላይ እንዲስተናግዱ ለማድረግ እንደዚህ አይነት ጅምር ስራዎች አሉ። እሱን ማጠናከርና መደገፍ ነው። ከዚያ ውጭ ተሸላሚ እውቅና የምንሰጣቸው ግብር ከፋዎች ደግሞ በመጡበት እንዲስተናገዱ የሚያደርግ አሰራርም ጭምር አውርደናል። አሰራር ጭምር አለ። ይህንን እውን ማድረግ ተሸላሚ የሆነ ዛሬ ጎሽ ብለን ከሸለምነው ያችን መታወቂያ የሰጠናትን መታወቂያ ይዞ ያልተገባ ሳይሆን የሚገባ አገልግሎት፣ ያልተገባ አገልግሎት አይደለም እንዳይተረጎም በሌላ መልኩ ግን የሚገባውን አገልግሎት ከሌሎች ቀድሞ የሚያገኝበት እና የሚከበር ግብር ከፋይ፣ የሚከበር ተቋም፣ የሚከበር ባለሙያ የመፍጠር ጉዳይ የአጠቃላይ የክልሉ ገቢዎች መርህም ነው። ይህንን መርህ እውን ለማድረግ በርካታ ስራዎችን እየሰራን ነው። ከመመሪያ ጋር፣ ከአሰራር ጋር፣ ከአዋጅ እስከ ማሻሻል ድረስ እህ ብሎ አዳምጦ ግብር ከፋውን ምንድን ነው መሬት ላይ ያለ ችግር ብሎ ሰምቶ ያንን ችግር በምን ሲቀየር ነው መልስ የሚያገኘው የሚለው ተወስዶ አዋጅ ከሆነ አዋጁን ይሻሻል አድርገናል። መመሪያ ከሆነ መመሪያዎችን እያሻሻልን ነው። አሰራር ከሆነ ደግሞ በርካታ አሰራሮችን ዘርግተን ወደ ታች እያወረድን ነው። ስለዚህ ተቀራርበን ነው የምንሰራ የሚለው እኛ በዚያ ልክ ነው የምንረዳው። ግን ደግሞ በመሀል የሚጎሉ ነገሮችን ደግሞ እንደዚህ ፊት ለፊት እየተነጋገርን የጎደሉ ነገሮችን እያስተካከልን መሄድ መቻል አለብን እንጂ ጣት እየተቀሳሰር ሳንተባበር የአይጥና የድመት ጨዋታ አይነት እየተጫወት ለማን ደስ ይበለው ብለን ለማን ግብአት ለመሆን ምን ለማግኘት እውነት ለሕዝብ ተቆርቁረን ነው? ማይክ ስንይዝ ብቻ ነው ስለ አማራ ሕዝብ የምንቆረቆረው? ማይክ ይዘን እዚያ ማዶ ለተፈጠረው ችግር ብቻ ነው ጠበቃ የምንሆነው? እኛስ ከኛ አኳያ ከተቋሙ አኳያ አመራሩ ምን እየሰራ ነው? ባለሙያው ምንድነው መስራት ያለብኝ ለህዝቤ? ነጋዴው ምንድነው መስራት ያለብኝ ለህዝቤ ብለን መጨነቅ መቻል አለብን። ይህንን ለማድረግ በርካታ ነገሮችን እየሰራን ነው። ምስጉን ግብር ከፋዎች ከዚህ በፊት በእንደዚህ በተለየ መልኩ የሚሸለም እየጠፋ እኮ የምንቸገርበት ወቅት ነበረ። የሚሸለሙ በርካታ ግብር ከፋዎች አሉ። ከተቋሙም በላይ ተቋም ሆነው የንግድ ዘርፍ ማህበራትና ሌሎች አምባሳደሮች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች ስለ ግብር በየደረጃው እየዘመሩ ለማቀራረብ የሚደረግ ጥረት አለ። ይህንን ጥረት አስቀጥለን የተሻለ ገቢ መሰብሰብ የተልእኮ ልዩነት ካልሆነ በስተቀር እዚህ ቤት ያለውና ተቋሙ ዓላማው አንድ ነው። ተልእኳችን ነው የሚለየው። ዓላማው አንድ ነው። የተሻለ ሀብት በመሰብሰብ የታክስ ስርዓት አስተዳደር ስርዓት በመገንባት አገር መገንባት ነው፣ አካባቢ መገንባት ነው። ይህንን አስተሳሰብ ዝም ብሎ መድረክ ላይ ብቻ ለማውራት ሳይሆን በተግባር እንዴት ይቀየር ሲባል ግን የሚነሱ ችግሮችን በደንብ መፍታት ነው። ከግንዛቤ አኳያ ለየት ባለመልኩ ለመሄድ ጥረት አድርገናል። በተለይ ግብር ከፋው ተደራሽ የሚሆነው ሬዲዮ ላይ ነው ብለን በዚህ ዓመት በሬዲዮ ሁሌም ቅዳሜ 9 ሰዓት ከሩብ ወይ ተኩል አካባቢ ጀምሮ በርካታ ግንዛቤ የሚፈጠርባቸው ፕሮግራሞች አሉን ማለት ነው። በሬዲዮ ኤፍኤም፣ አማራ ሬዲዮ እስከ ተደራሽ ነው ይሄ። በቴሌቪዥን አለን ሁሌም እሁድ ከ5 ሰዓት ተኩል እስከ 6 ሰዓት ተኩል፣ እሱም አንድ ግንዛቤ የምንፈጥርበት ነው። ከዚያ ውጭ ግን እንደዚህ አይነት መድረኮች ግንዛቤ የምንፈጥርበት ነው። እንደተባለው ግን ወንድሜ እንዳነሳው በዘርፍ የእያንዳንዱ የዘርፍ ችግር ምንድን ነው ብሎ አዳምጦ ደግሞ ለመፍታት ጠበባ መድረኮችን እየፈጠሩ መነጋገር ደግሞ ይጠይቃል የሚለውን እንወስዳለን ተደራሽ ለመሆን። ከዚያ ውጭ ከተጠቃሚው side መስራት አለብን ብለን ከተጠቃሚው በኩል ደግሞ ተጠቃሚው ደጋፊ መሆን መቻል አለበት። ግብር ከፋው ብቻ ሳይሆን ማህበረሰቡን ማንቃት አለብን። ከማን እንጀምር ብለን ተነሳን። ከመንግስት ሰራተኛው። የመንግስት ሰራተኛው በውክልና የታክስ አምባሳደር መሆኑን እውቅና ሰጥቷል ማለት ነው። በርዕሰ መስተዳደር ደረጃ በሲቪል ሰርቪስ ኮሚሽን ተቀባይነት ሁሉም የመንግስት ሰራተኛ የታክስ አምባሳደራችን ነው። የታክስ አምባሳደር ማለት ምን ማለት ነው የሚለውን በደንብ ይሄንን በየደረጃው ግንዛቤ በማስጨበጥ ሁሉም ተባባሪ እንዲሆን የማድረግ ስራ እየሰራ ነው መሆኑን እንደ የተወሰነ እንድትገነዘቡ። ከፌዴራል ግብር ከፋይ ከመሆንና ካለመሆን ጋር ተያይዞ የተነሳ ጥያቄ አለ። እዚህ ላይ ግልጽ እንዲሆን የምፈልገው ህገ መንግስቱ እስካልተሻሻለ ድረስ PLC ከሆነ የፌዴራል ግብር ከፋይ ነው። ለምን ብለህ ለጠየቅከው ወንድሜ፣ PLC ሆኖ በድርጅት ተደራጅቶ እስከሄደ ድረስ የክልል ግብር ከፋይ አይደለም፣ የፌዴራል ግብር ከፋይ ነው። የክልል ግብር ከፋይ የሚሆኑት የግለሰብ ግብር ከፋዮች ናቸው። ይህ ማለት ግን የንግድ ስሪታቸው አስገድዷቸው PLC የሚሆኑት PLC ሆኑም ችግር የለውም። አንደኛ 50% ድርሻ አለን። 50% ድርሻችንን ደግሞ ድሮም አለ ይሄ ድርሻ አሁን ላይ በተገቢው የምናገኝበት የአሰራር ስርዓት የፌዴራል ገቢዎች ሚኒስቴር የዘረጋ ስለሆነ በተዘረጋው ከበደ ዛሬ እዚህ የፌዴራል ሆኖ ቢከፍል 50%ቱ ንግድ ትርፍ እንዴት እንደሚመጣልን እኛ በ system ገብተን የምናይበትና የማንጠራጠርበት የአሰራር ስርዓት ተዘርግቶልናል። ስለዚህ ተቆጥሮ እናገኘዋለን ማለት ነው። ቫት እናገኛለን። ቫትን የምናገኘው ግን በቀመር፣ በበጀት ቀመር የህዝባችንን ቁጥር ጭምር ታሳቢ ያደረገ፣ በትክክል ያልተቆጠረው ህዝባችን ቁጥር ጭምር ታሳቢ ተደርጎ በቀመር ገብቶ ነው የሚደርሰን ቫቱ ማለት ነው፣ 50%ኡ። ይሄ fact ነው፣ ይደርሰናል። ግን ደግሞ የንግድ ስሪታቸው ሳያስገድዳቸው ቅድም ኃይለ ኢየሱስ ሲል እንደነበረው የሆነ ተቋም ገቢ የሆነ ባለሙያ አገልግሎት አልሰጠኝም፣ የሆነ ባለሙያ ተከታተለኝ መጣብኝ ምናምን ብለን አኩርፈን የምንሄድ ከሆነ እሱ በጣም አሳፋሪም ነው። ቁጭ ብለን ብንነጋገርበት ጥሩ ነው ብዬ አስባለሁ። ትክክልም አይሆንም ማለት ነው። የራስን ልጅ የራስን ተቋም ማረምና ማስተካከል የመጀመሪያው ስራችን ይሆናል። ከዛ ባለፈ ግን አትከታተለኝ የሚለው እዚያም ቢሄድ እንከታተላለን። ለምን 50% ድርሻ ስላለንና የማስተዳደሩ ስልጣን ለእኛም ጭምር ስለተሰጠን የመሰብሰቡ ነው እንጂ ክትትሉ ይቀጥላል በዚያው በነበረው።
ጥሩ ምስጉን ግብር ከፋዮች እንዳሉ ሁሉ ችግር ያለባቸው ነጋዴዎች አሉ። ይህንን መዘንጋት የለብንም። እንግዲህ በስንዴ መሀል እንክርዳድ አይጠፋም። እንዲህ አይነት መድረኮች እንዲፈጠሩ የሚያስፈልገው ሁሉም ስንዴ እንዲሆን ነው። እንክርዳዱን እየነቀልን እያስተካከልን ሁሉም ስንዴ እንዲሆን የማድረግ ስራ መስራት ስለሚጠበቅብን ነውና በስራ ሂደት ውስጥ የገጠሙ ችግሮችን የገቢ ተቋም ውስጥ ያሉ ሰራተኞች በነበራቸው supervision ድጋፍና ክትትል የታዘቡትን መነሻ ሀሳብ ነው ቅድምም ያቀረቡትና ሁላችንም ወደ ተመሳሳይ ደረጃ መድረስ መቻል አለብን። ገቢ የምንሰበስበው እናንተም ግብር የምትከፍሉት የሀገር ሕልውናን ለማስቀጠል ነው። ይሄ አሁን የተጀመረ ሳይሆን እንግዲህ የሀገረ መንግስት ግንባታ መንግስት የሚባለው ተቋም መገንባት ከጀመረ፣ የሰው ልጅ በጋራ መኖር ከጀመረ ጊዜ ጀምሮ ግብር እያደገ የመጣ እና አይቀሬ የሆነ አንድ መንግስት አንድ ማህበረሰብ እንዲቀጥል የሚያደርግ ወሳኝና ቁልፍ ጉዳይ ስለሆነ ግብር ምንጊዜም አይቀርም። ስለዚህ የግብር ስርዓቱ ደግሞ መዘመን መቻል አለበት። አንደኛ ህብረተሰቡ በአስተሳሰብ ተቀይሮ ተለውጦ አይቀሬ መሆኑን መገንዘብ ብቻ ሳይሆን የሚከፍለው ግብር ፋይዳው ምንድን ነው ብሎ ተገንዝቦ የበለጠ ራሱን ማዘጋጀት እንዲጠበቅበት ማድረግ መቻል አለብን። እኛም እናንተም በዚህ level መረዳት መቻል አለባችሁ ማለት ነው።
በባህር ዳር ከተማ አስተዳደር ገቢዎች መምሪያ አዘጋጅነት በተዘጋጀው በዚህ መድረክ በባህር ዳር ከተማ አስተዳደር ገቢዎች መምሪያ በ2012 በጀት ዓመት የተሻለ የግብር ሕግ ተገዢ ለነበሩ ትልልቅ ግብር ከፋዮች እውቅና ተሰጥቷል።
ገብረመድህን ወልደ ገብርኤል 1,646,257 ብር በማስመዝገብ። እሺ፣ እናመሰግናለን። በቀጣይ ወይዘሮ ልቅናይ አንለይ 3,449,423 ብር ለገቢ ተቋሙ በማስረከብ ላበረከቱት ጉልህ ሚና እባካችሁ ሞቅ ባለ ሞራል ወደዚህ መድረክ ሸኙልኝ። ከፍተኛ አስተዋጽኦ ያበረከቱ ግብር ከፋዮች ነው በአሁኑ ሰዓት እውቅና እየሰጠን ያለ ነው። ክቡራትና ክቡራን፣ በቀጣይ አቶ አምባቸው ሙሉጌታ 3,550,674 በማስመዝገብ ሁሉንም ሞቅ እያደረጋችሁ የሚገባቸውን ያክል ክብርና ሞራል እየሰጣችሁ ሸኙልን። ለከተማችን 37,391 ብር ለገቢ ተቋሙ በማበርከት ለከተማው ላበረከቱት እጅግ የላቀ አስተዋጽኦ እጅግ አድርገን እናመሰግናለን።
በዚህ መድረክ ከግብር ከፋዮቹ ባለፈ በባህር ዳር ከተማ አስተዳደር ገቢዎች መምሪያ ውስጥ የተሻለ ስራ የሰሩ ምርጥ ባለሙያዎችም እውቅና ተሰጥቷቸዋል።
የተዘጋጀላቸውን የሞባይል ቀፎ ስጦታ ነው የሚወስዱልን። ወይዘሮ ንግስቴ ቢያድገኝ እባካችሁ የሚገባቸውን ያክል ክብር ስጡልን። ሁላችሁም በክብር ወደዚህ መድረክ ሸኙልኝ። በገቢ ተቋሙ የሰሩባቸው ዘመናት ሁሉ በእውቀት በጉልበት ጊዜያቸውን በአግባቡ ስራ ላይ በመዋል ለሌሎች ወጣቶች አርአያ እንዲሆኑ እባካችሁ የሚገባቸውን ያክል ክብር ስጡልኝ። ሁላችሁም ከወንበሮቻችሁ ተነስታችሁ እባካችሁ ይህንን ስነ ስርዓት እንድታጅቡ።
በ2013 ግማሽ ዓመት የተሻለ ለፈጸሙ ክፍለ ከተሞችም እውቅና ተሰጥቷል።
የዋንጫና የሰርተፍኬት ሽልማት ከክቡር ተቀዳሚ ምክትል ከንቲባ ይወስዱልናል። እጅግ አድርገን የምናመሰግነው። በተለያዩ ዓመታት በሚዘጋጁ የተለያዩ መስፈርቶች ሌሎች ክፍለ ከተሞች አርአያ በመሆን በአፈጻጸም በውጤት እያስመዘገቡ ላለው የላቀ ውጤት ለበላይ ዘለቀ ክፍለ ከተማ እባካችሁ የሚገባቸውን ያክል ሞራል ስጡልን።
የዛሬው መድረክ የታክስ ንቅናቄ በክልል ደረጃ ተካሂዷል። የእሱ extension ነው። እንግዲህ የታክስ ንቅናቄ መድረክ አንዱ ግንዛቤ የምንፈጥርበት መድረክ ነው። ይህን ግንዛቤ ስንፈጥር ግን ዝም ብሎ መመሪያና ደንብ ማስተላለፍ ብቻ ሳይሆን በሂደቱ የሚሸለሙና እውቅና የሚሰጣቸው ግብር ከፋዎች፣ ተቋማትና ባለሙያዎችን በመለየት እንደዚህ በደመቀ ሁኔታ እናካሄዳለን እንደ ክልል። የባህር ዳር ደግሞ ዛሬ ያው ዘግየት ብሎ ያካሄደው ቢሆንም እንደዚህ ባማረና በደመቀ ሁኔታ በርካታ ግብር ከፋዎችን ሲከታተል ቆይቶ ተደራሽ ያደረገበት ሁኔታ ስለሆነ ጥሩ ነው ብለን ነው የምንወስደው እና ዓላማው ግንዛቤ ከመፍጠር ባለፈ በተፈጠረው ግንዛቤ ልክ ምን ያህል ለውጥ መጣ የሚለውን ጭምር የምናይበት መድረክ ነው ማለት ነው የታክስ ንቅናቄ መድረክ።
ይህ ሽልማት ዛሬ ተሰጥቶታል በክብርና እንዴት ነበር ከዚህ በፊት የነበረው ስራ እንዴት ነበር? ይህ ለዚህ ሽልማት ያበቃውት ነገር ምንድን ነው?
ያው እንግዲህ እኔ አልጠበቅኩም እውነት ግን ምስጉን ሰራተኛ እንደሆነ አውቃለሁኝ። ረጅም ጊዜ አገልግሎት ማገልገል ተቋም አቋቁሜዋለሁ ማለት ይቻላል። እንደ ክልል አቋቁሜዋለሁ። ያው የቆየ ቢሆንም አገልግሎቴ ከዛ እስካሁን ድረስ ሰለቸኝ ነገ ልስራው ምን የሚል ነገር የለም። ሰዓት ተነስተ ብዬ ነው የምወጣው። በቅንነት ነው የማገለግለው እና ለዚህ ይሆናል ተቋሙ እንግዲህ ይህን እውቅና የሰጠኝ ማለት ነው።
እውቅና ከተሰጣቸው ውስጥ አንዱ ኖትና በምንድን ነበር የተሸለሙት? በምን ደረጃ?
Okay፣ ያው እንግዲህ ከመጀመሪያ ጀምሮ ስራችንን በአግባቡ እናከናውናለን። ገቢያችንን በአግባቡ እንመዘግባለን። ካገኘነው ገቢ ላይ አስልተን በወቅቱ ለገቢ አስገቢ መስሪያ ቤት መግባት ያለበትን ስሌት ገቢ እናደርጋለን። በዚህ መሰረት እንግዲህ በ2013 ዓመተ ምህረት ባስገባነው ግብር መሰረት ዛሬ የወርቅ ደረጃ ተሸላሚ ሆነናል። በድምሩ ወደ 5.7 ሚሊዮን ብር አካባቢ ገቢ አድርገናል። በዚሁ ነው እንግዲህ ዛሬ የተሸለምነው ማለት ነው።
ዛሬ በተደረገው እውቅና በላይ ዘለቀ ክፍለ ከተማ አንደኛ ወጥቶ ዋንጫና ሰርቲፊኬት ተሸልመናል። ስለዚህ ይህን ተግባር እንዲመጣ የሰራናቸው ተግባሮች በርካታ ተግባሮች ነው ያሉ። የመጀመሪያው ተግባር ምንድን ነው? እንግዲህ ያው ግብር እንደሚታወቀው አስከፋዩ ተቋም ብቻ በመናገር ግብር ማስከፈል አይቻልም። ግብር ከፋዩን ማህበረሰብ የማንቃት የአስተሳሰብ ስራው ላይ በጣም ከፍተኛ የሆነ ስራ በመስራት ከፍተኛ ለውጥ አምጥተናል ብለን ነው እንደ ክፍለ ከተማ የምናስበው። ይህን ስራ ስንሰራ ደግሞ እንግዲህ ከጎናችን የነበረው በተለይ ጠቅላላ አለ የሚባለው በኃላፊ ደረጃ የተቀመጠው አመራሩ፣ የአጋርና የባለድርሻ አካላት ደግሞ ከእኛ ከምንለው በላይ በርካታ ስራዎችን ያገዘበት ሁኔታ ነው ያለ። ከዛ በተጨማሪ ቁርጠኝነት የሰራተኛው ተግባርን ቆጥሮ ሰጥቶ ቆጥሮ በመቀበል ረገድ ሰራተኛው ሲያሳየው የነበረው ቁርጠኝነት እጅግ በጣም ለቀጣይም የተሻለ ገቢ እንደምንሰበስብ እንደ ክፍለ ከተማ አሁንም ባለን still አሁን ባለንበት ወደ 83% አካባቢ ደርሰናል ማለት ነው።
እንደዚህ አይነት እውቅናዎች፣ ሽልማቶች ወደፊት ተጠናክረን እንድንሰራ፣ ሌሎች ሀገሮች ከደረሱበት ደረጃ ለመድረስ ጥረት እንድናደርግ፣ በሌሎች ሀገሮች እንደምናውቃቸው ባለሀብቶች ገንቢ ሚና፣ ሰፋ ያለ ጉልህ ሚና እንድናበረክት ይረዳናል ብለን እናስባለን። እንደምታውቁት አሁን በተለያዩ ዓለማት የምንሰማቸው እንደነ ጄፍ ቤዞስ የሚባሉ፣ እንደነ ቢል ጌትስ አይነቶች፣ እንደ ጃክ ማ አይነቶች ልክ እንደኛ እንደዚህ ከትንሽ ጀምረው ትልቅ ደረጃ ላይ እየደረሱ ናቸው። ለሀገራቸውም በአሁኑ ሰዓት ከፍተኛ ከፍተኛ በጣም ከፍተኛ አስተዋጽኦ እያደረጉ ያሉ ባለሀብቶች ናቸው፣ entrepreneur ኦች ናቸው እና እኛም ወደዛ ለመድረስ aspire እንድናደርግ፣ እንድንተጋ ይሄ ሽልማት ያበረታታናል ማለት ነው። ትንሽ ነገር ለመጨመር ያህል እንደው እንደ motivation ም እንዲሆን ስለ ጄፍ ቤዞስ ትንሽ ነገር ብናገር፣ በተለያዩ ሚዲያዎች እንደምናውቀው ጄፍ ቤዞስ በአሁኑ አመት ያለው አጠቃላይ ገቢ 187 ቢሊዮን ዶላር ነው።
የአንድ ሰው ሀብት ነው ማለት ነው። እንግዲህ 187 ቢሊዮን ዶላር ማለት ከኢትዮጵያ አመታዊ ባጀት፣ ያለፈው አመት አመታዊ የኢትዮጵያ ባጀት ወደ 136 ቢሊዮን ዶላር ነበረ። ስለዚህ የአንድ ሰው ሀብት ብቻ ከአንድ ሀገር በጀት በላይ ሊሆን ይችላል ማለት ነው ጠንክረን ከሰራን። ከዚህም በተጨማሪ እንግዲህ የሚፈጥሩት የስራ እድል፣ በተለያየ ፋውንዴሽናቸው የተቸገሩ ዜጎችን በመርዳት የሚያደርጉት አስተዋጽኦ በጣም ጉልህ ነው። እኛም ወደዛ እንድንተጋ ያደርገናል ይህ ሽልማት ብዬ አስባለሁ።
እንግዲህ በእውነት ዛሬ የተደረገልኝ ሽልማትና እውቅና ፍጹም የማልጠብቀው ሆኖ በጣም አስገርሞኛል፣ ከብዶኛል። እንዴት መስራት እንዳለብኝ ያው ለሌሎች አርአያ የመሆን በአብዛኛው አሁን እንግዲህ የመውጫ ጊዜ የጡረታ መውጫ ጊዜም እየደረሰ ስለሆነ ለሌሎች እኔን ቦታ ተክተው እንዲሰሩ አርአያ የመሆን ስራ የማስተማር ስራ ይጠበቅብኛል ብዬ አስባለሁ።
የመጀመሪያ ስራ ከመስራታችን በፊት እቅድ ጋር መግባባት መቻል አለብን። በተለይ እኛ የምናደርገው ከግብር ከፋዩ ጋር ያለን የመልካም ግንኙነት በጣም የተጠናከረ ነው። ለሶስተኛ ዓመት ነው በተከታታይ ተሸላሚ የምንሆነው። በክልልም ባለፈው በክልል ደረጃም ተሸላሚ ነን፣ በከተማም ደረጃ እንዲሁ ተሸላሚ ነን። ስለዚህ ወጥ የሆነ የግብር ትምህርት ስራችን ከሚመለከታቸው አካላት ጋር በተለይ stakeholder የሚባሉት ጋር ጥሩ ግንኙነት ነው ያለን። ይህ ነው ውጤት እንድናመጣ የሚያደረገን። በተለይ ሐምሌ 1 ጀምሮ የደረጃ ሐመሩ ሐ ግብር በምንሰበስብበት ጊዜ ወደ ተግባሩ ከመግባታችን በፊት የቅድመ ዝግጅት ተግባራችን ላይ በተደራጀ ስራ ነው ስራ ፋይሎችን adjust የማድረግ፣ ግብር ከፋዩን የማንቃት፣ አጋር አካላትን የማገናኘት፣ የማወያየት ስራ በጣም በከፍተኛ ሁኔታ ስለምንሰራ አሁን ከደረስንበት ደረጃ ደርሰናል ማለት ነው።
ግብር ያው የውዴታ ግዴታ ነው ይባላል። ያው የህሊናም ስራ ነው ግብር እና እኛ ከሌላው ብዙ እንሻላለን ብለን ብዬ አስባለሁ። እንደኔ ከኔ በታች ካሉት ከሌሎቹ በብዙ መንገድ እኔ እሻላለሁ የሚል እምነት ስላለኝ የማገኘውን ገንዘብ የማገኘውን ገቢ በአግባቡ በመያዝ ለገቢ መስሪያ ቤቱ ገቢ አደርጋለሁ። ሌሎችም እንግዲህ ይሄን እንዲያደርጉ መምከር እፈልጋለሁ። ለሌሎችም ያለኝ መልእክት ፈጣሪ በሰጠን ስጦታ ተጠቅመን ካገኘነው ገቢ ላይ ትክክለኛውን ገቢ አስገብተን ለህብረተሰቡ ሚና ያለው አስተዋጽኦ እንድናደርግ ነው ለማሳሰብ የምፈልገው።
ይህ ንቅናቄ መድረክ ያው ለይተን እውቅና የምንሰጠው ብዙ ገቢ የከፈለን ብዙ ገንዘብ የከፈለን ሳይሆን የህግ ተገዥነት ላይ አነጻጽረን ነው። የህግ ተገዥነትን መሰረት አድርገን ይህ ንቅናቄ ሲካሄድ ታክስን በፈቃደኝነት የመክፈል ባህልን ለማዳበር ታስቦ ነው ማለት ነው። ስለዚህ ብዙ ብር ስለከፈለ ሳይሆን የከፈሉት ሳይሆን ዛሬ የተሸለሙት አንጻራዊ በሆነ መልኩ የታክስ ህግ ተገዥነትን ተግባራዊ ያደረጉ ግብር ከፋዎች ስለሆኑ ቀጣይም ቢሆን የታክስ አስተዳደር ግንባታ ላይ ታክስን በፈቃደኝነት የመክፈል ሁኔታ እያደገ እንዲመጣ ጉልህ አስተዋጽኦ አለው ማለት ነው ይህ መድረክ።
በመጨረሻም በማህበረሰቡ ተቀባይነት ላላቸውና የገቢ ተቋሙን ስራ ያግዛሉ ተብለው ለታመነባቸው የሀገር ሽማግሌዎች፣ ታዋቂ ሰዎች እና አርቲስቶች የባህር ዳር ከተማ አስተዳደር የታክስ አምባሳደርነት ሹመትን ሰጥቷል። የተወደዳችሁ ተመልካቾቻችን፣ በዛሬው የገቢያችን መሰናዶ እንግዲህ ባለፉት በ2013 ግማሽ ዓመት ማለት ነው መልካም ስራ የሰሩና በግብር አፈጻጸም ስራ ደግሞ ጥሩ ተሞክሮ የነበራቸው ታማኝ ግብር ከፋዮችን፣ የግብር ባለሙያዎችን እንዲሁም ደግሞ በባህር ዳር ከተማ አስተዳደር ውስጥ ከሚገኙ ስድስቱ ክፍለ ከተማዎች ውስጥ የተሻለ አፈጻጸም የነበራቸውን የእውቅና መድረክ አዘጋጅቷል። እንግዲህ የአማራ ክልል ገቢዎች ቢሮ ይህም ደግሞ በቀጣይ ለሚታሰበው የግብር አሰባሰብ ሂደት የራሱ የሆነ አስተዋጽኦ ነበረው። እኛም እንግዲህ የታክስ የግብር ንቅናቄና የእውቅና ስነ ስርዓቱ ምን ይመስላል በሚል ያዘጋጀንላችሁ ዝግጅት ይህን ይመስል ነበር። ፕሮግራሙን በማዘጋጀት ሰለሞን አደላ ከካሜራ ባለሙያው ደረጀ ጌታቸው ጋር በጋራ በመሆን ይህን ዝግጅት ወደ እናንተ አደረስን። አብራችሁን ስለነበራችሁ ከልብ ነው የምናመሰግነው። እስከ ሳምንት ቸር ቆዩ።
ሰላም ሰላም፣ ዋናው ነገር ሁሉም ይስራ ለእናት ሀገር። ሀገር ማለት የሁሉ ሀብት ያለንታችን መሰረት ነው የጀርባ አጥንት። ግብር ዕዳ ነው ወይ ታክስና ቀረጥ? ግብር ዕዳ አይደለም ታክስ